ውዶቼ በስሏል ማለት ነው። ሩዜ እንደምታዩት በዚህ መልኩ በስሏል። ምርጥ ሆኖ ምርጥ ሆኖ ነው የበሰለው ከስጋው ጋር ሩዙ ማለት ነው። አሁን ሳህኔ ላይ አረጋለሁ። ብስሚላህ። እንደምታዩት ለአንድ ወንድ ነው የሚቀርፈው ይሄ። እንደዚህ አድርጌ ያን ሰላጣ ሌሞን አረግበታለሁ። በሰል ይወዳሉ፣ በሰልም አረግበታለሁ እና ደግሞ እንትን ኪያር ማለት ነው። በዚህ መልኩ ቀርፍ ያለው ማለት ነው። እንደምታዩት ጽድት ብሎ ነው የበሰለው ምናምን ቆንጆ ሆኗል። ይጣፍጣል ጣሙ ማለት ነው። ያው ሰርታችሁ ቅመሱት። በሌላ ቪዲዮ እስከምንገናኝ ድረስ መልካም ብያለሁኝ። ስለተከታተላችሁኝ ተወደዳችሁ ደግሞ like፣ subscribe፣ share አድርጉ ማለት ነው። ተወደዳችሁ ታበረታቱኝ። ደግሞ በሌላ እስከምንገናኝ ድረስ መልካም ባላችሁበት ሰላም ቆዩልኝ እላለሁኝ እና በተረፈ በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ ውድ ቤተሰቦቼ፣ አሁን ቅድም ላይ በጣጥስ ምንድነው? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እንዴት ናችሁ? ዛሬ በአዲስ ነገር መጥቻለሁ። በቅደም ተከተሉ አላሳየኋችሁም ማለት ነው፣ ስለቸኮልኩ ነው። ሽንኩርቱን ምናምን እኔ ስከሽን አላሳየኋችሁም። ሽንኩርቱንና ቲማቲሙን ከሽኔዋለሁ፣ ግን ለሀሙን አሁን አድርጌያለሁ። መጀመሪያው አላሳየኋችሁም ስለቸኮልኩ ማለት ነው። እዚህ ጋር ለሀም ስጋውን ሽንኩርቱ ጋር ከከሸንኩ በኋላ ቲማቲምና ሽንኩርቱን ስጋውን ጨምሬው ነው ማለት ነው። በቅደም ተከተሉ አላሳየኋችሁም። እዚህ ጋር بهارات ማጅ፣ ከሞን፣ بهارات مشكل አለኝ ማለት ነው። እዚህ ጋር ማጅ፣ እየመለስ አደርጋለሁ። ከዛ ሙቅ ውሃ ነው ማለት ነው የምጨምረው፣ የሞቀ ውሃ ማለት ነው። የሞቀ ውሃ አድርጌያለሁ። ከዛም በደንብ ከበሰለ በኋላ ሩዜን ምናምን እንትን ብዬ አሳያችኋለሁ። ሩዙን ካጠብኩ በኋላ ያው ስጋ ስለሆነ ቢያንስ ግማሽ ሰዓት፣ 40 ደቂቃ መብሰል አለበት ማለት ነው። 40 ደቂቃ ከበሰለ በኋላ እንገናኛለን ማለት ነው። ውዶቼ፣ ሩዜን አጥቤዋለሁ፣ በደንብ አድርጌ አጥቤዋለሁኝ። አሁን ሙቅ ውሃ ነው የምጨምርበት ማለት ነው። ቢያንስ ትንሽ ሰዓት መነጋ አለብኝ ማለት ነው። ትንሽ በሙቅ ውሃ እንደዚህ ተተነከረ ሩዙ እንትኑ ነው፣ ሙቅ ውሃ የሚነከረው ስለሆነ ነው። ቡካስ ማለት ነው። አንደኛው ሩዝ ነው። ውሃ ሙቅ ያስፈልገዋል። በደንብ ካጠባችሁ በኋላ በሙቅ ውሃ ነው የምትነክሩት ማለት ነው። እና አሁን እኔ ትንሽ ይነከርና ከዛ በኋላ እንትን ይላል። ምርጥ ሆነ ነው ሩዙ ጋር ያኔ እንትን አይልባችሁም ማለት ነው። እና ትንሽ የተወሰነ መቆየት አለበት። ትንሽ ተቆየ በኋላ ካብሳ ነው ከስጋው ጋር አንድ ላይ ጨምረዋለሁ ማለት ነው። እና ስጋም ደግሞ እየበሰለ ነው። እስኪ ላሳያችሁ። እንደምታዩት በምርጥ ሁኔታ እየበሰለ ነው። በነገራችን ላይ ምልሆን ማድረግ የለብኝም ነበር። ስጋው ቶሎ የመብሰል ስርዓት የለውም። ምልሁን ትንሽ ስለረሳሁ ነው እንጂ ምልህ በኋላ ነበር የሚደረገው። እኔ ግን በስጋው ጋር አድርጌ ያሳየኋችሁ እና ሽንኩርቱንም በስሉንም ቱሙን ምናምን ስከሽንም አላሳየኋችሁም፣ ያው ስለቸኮልኩ ማለት ነው። እና ስጋ በዚህ መልኩ እየበሰለ ነው። ያው ትንሽ ነው የቀረው። ትንሽ ተበሰለ በኋላ አንድ ላይ ነው የማደርገው። ቢያንስ ለአራት ነፈር ነው የምሰራው፣ ለአራት ሰዎች ማለት ነው። እና የተወሰነ ከበሰለ በኋላ ካብሳ አድርገዋለሁ። እንግዲህ እስከ መጨረሻው ታወታላችሁ ማለት ነው። የተወሰነ ነው ይቀረዋል፣ ትንሽ ይብሳል። ከዛም በኋላ ሩዝ ምናምን ስጨምር ደግሞ እናያለን ማለት ነው። በዚህ መልኩ እየበሰለ ነው እንግዲህ የተወሰነ ይብሳል ማለት ነው። ውዶቼ፣ እንደምታዩት ሩዝን ጨምሬያለሁ። ስጋው በስሏል። ሩዙን አሁን ጨምሬዋለሁ ማለት ነው። ከስጋው ጋር አንድ ላይ ማለት ነው። እንደምታዩት ስጋው በስሏል። ሩዝን ጨምሬያለሁ። ከዛ እንደዚህ አደበላልቀዋለሁ። እንደምታዩት በምርጥ ሁኔታ ነው። የተወሰነ አብሮ ቀነስ አድርጌ እሳቱን ቀነስ አድርጌ እሳቱን ዝግ ብሎ ይበስላል። ታይነፈርቅም በቃ መካከለኛ ሆኖ ይበስላል ማለት ነው። እና እንደምታዩት የተወሰነ ይብሰል። መጨረሻ ላይ ደግሞ በስሎ እንገናኛለን ማለት ነው። እሳቱን ቀነስ አደርገዋለሁ።
እንደዚህ የተወሰነ ቀነስ አደረገውና በቃ ትንሽ ከበሰለ በኋላ መጨረሻ ተበሰለ በኋላ ደግሞ አሳያችኋለሁ ማለት ነው። አሁን እየበሰለ ነው እንደምታዩት በምርጥ ሁኔታ እየበሰለ ነው እና በቃ መጨረሻ ተበሰለ በኋላ እንገናኛለን ማለት ነው። እሺ አሁን ሽንኩርቴ በዚህ መልኩ በስሏል ማለት ነው። አሁን ቀጥታውን እንትን ነው ማድረገው ስጋውን ማለት ነው። እንደምታዩት በስሏል ሽንኩርቱ። በደንብ ነው የጠበስኩት። በደንብ ነው የሚጥመው በስጋ ስለሚሰራ ማለት ነው። እንደምታዩት የተወሰነ ካሸሁ በኋላ
ደህየ ሲሉኝ አካበት አደፈ ሲሉኝ ነጻሁኝ ጎደልክም ሲሉኝ ሞልቼ አንተ።